ያመነ ከሆነ በወላጁ እምነት ሊጠመቅ ይገባል የሚል አለው። Article 28 ላይ ማለት ነው። Article 28 ላይ Westminster Confession እንደዛ ይላል። 39 Article of Religion፣ Scots Confession፣ 1 and 2 Helvick Confession፣ the Heidelberg Catechism፣ Belgic Confession፣ Canons of Dort፣ ምን አለፋችሁ እዚህ ያሉት በሙሉ የካልቪን Catechism ን ጨምሮ ማለት ነው። ምን ያምናሉ? በ infant baptism ያምናሉ። Okay። ስለዚህ እንደዚህ ጥንታውያን ብለው እንግዲህ በራሳቸው በፕሮቴስታንቶች የሚታመኑ እምነቶች አሁን ላይ በአጥብቀው deny የሚያደርጓቸው በጉያቸው ያቀፏቸው ፕሮቴስታንቶችንም ጭምር ይሄንን defend አሁን ያሉ ፕሮቴስታንቶች እርስ በርስ defend ሲደራረጉ ትመለከታለህ። አሁን by the way በጣም ምንፈራው፣ በጣም ምፈራው እኔ በተለይ ማለት ነው፣ አሁን አብዛኞቹ Trinitarian የሆኑ ፕሮቴስታንቶች Only Jesus ኦችን deny ሲያደርጓቸው ትመለከታላችሁ። ምክንያቱ ለምንድን ነው? አብዛኞቹ Trinitarian ስለሆኑ ብቻቸው almost ለየት ያለ እምነት ያላቸው Only Jesus ኦች ስለሆኑ ማለት ነው። ግን Only Jesus ኦች እየበዙ ከመጡ ግን Trinity ራሱን ለመዳን መሰረታዊ ነገር እንደሚሉ በጣም እርግጠኛ መሆን ትችላላችሁ። By the way Trinity ራሱ ለመዳን መሰረታዊ ነገር አይደለም ይላሉ። እንግዲህ ፕሮቴስታንቲዝም ሲጀመር አጥብቀው ሲጸየፉት የነበረው ጥምቀት የሚቃወሙ፣ የህፃናትን ጥምቀት አጥብቀው ነበር የሚቃወሙ። ይሄ ማለት ከድህነት ጋር መሰረታዊ ነገር ስለሆነ ማለት ነው። አሁን ያሉ ግን መሰረታዊ ነገር አይደለም፣ እንዲህ ብለህ ስላመንክ አይደለም እያሉ defend ሲያደርጉ ሲቃወሙ የምትመለከቷቸው ሉትራኖቹም ጭምር ማለት ነው። Confession ኣቸው ወይም ደግሞ የእምነት መግለጫቸውን ራሱ deny እስከ ማድረግ የሚደርሱት እነሱ ራሳቸው ናቸው። እና ለሰው ነው በቃ ሰው ምን ይለኛል እንጂ እምነቱ ምንድን ነው የሚለው፣ እምነቴ መጽሐፍ ቅዱሱ እውነተኛው ትምህርት ምንድን ነው የሚለው ጉዳያቸው አይደለም። The only common የሚያደርጋቸው እውነትን መቃወም ብቻ። እውነት ያው ክርስትና ላይ ነው ያለው፣ እኛ ጋር ነው ያለው። ሁሉም አንድ የሚያደርጋቸው በቃ እነሱም ብቻ እኛን ብቻ ከተቃወሙ ከሌላው ምንም አያገባቸውም። ትምህርቱ መሰረታዊ ነው፣ ድህነት ተኮር ነው ምናምን የሚለው they don't really care about፣ ምንም ጉዳያቸው አይደለም። ዋናው ነገር ምንድን ነው? እኛን ይቃወማሉ አይቃወሙም የሚለው ነው መስፈርታቸው ማለት ነው። እና ይሄን ለማለት ነው። ጋዲ ይቅርታ በጣም አበዛው።
አረ ዮሐዴ ምንም አላበዛውም። ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። አሁን ዮሐድ ካነሳው ነገር በኋላ በማስረጃ የምናሳያቸው ነገሮች አሉ። Of course ሁሌም ያው ያለ ማስረጃ ስለማናወራ ማለት ነው። አንድ ማስተዋል ያለባችሁ ነገር ምን መሰላችሁ guys፣ ታች የምትሰሙ ማስተዋል ያለባችሁ ትልቁ ነገር ምንድን ነው? አሁን ወንጌል አማኝ ነን፣ ፕሮቴስታንት ነን። አሁን እንዲህ bold የሆኑ ሰዎች አሉ። አንዳንዴ እምነታቸውን ፊት ለፊት ወጥተው የሚናገሩ ያለምንም ፍራቻ bold የሆኑ ሰዎች አሉ። Okay፣ bold የሆኑ ሰዎች ስል ይሄን ነገር ነው ምናምነው፣ okay፣ ከነሱ ጋር እንደዚህ በቃ ህብረት የለንም ብለው የሚናገሩ ሰዎች አሉ። ግን አሁን እኛ ሁሌም ስናነሳ አሁን መሬት ላይ ያለው ፕሮቴስታንቲዝም or መሬት ላይ ያሉት ወንጌል አማኞች እንዴት ናቸው የሚለው ነገር ላይ ትኩረት አናደርግም። ለምን? እነሱ በስርዓት በእምነት መግለጫዎቻቸው ላይ የተቀመጡ ነገሮችን ክደው deny አድርገው ነው ብዙዎቹ የሚንቀሳቀሱት፣ ብዙዎቹ የሚንቀሳቀሱት። Okay፣ ሌላው ይቅርና at least እነዚህ mainline ፕሮቴስታንት የሚባሉት እምነት መግለጫቸውን at least respect ቢያደርጉ እናንተን ቢያደርጉ አሁን ብዙ ፕሮቴስታንቲዝም ውስጥ ያሉ አብሮ ህብረት የሚያደርጉ፣ okay፣ አብሮ ህብረት የሚያደርጉ ህብረት ማድረግ ያቆማሉ። ህብረት ማድረግ ያቆማሉ። Okay፣ ይህን ነው የሚያሳየው። ፕሮቴስታንት ውስጥ ያሉ አንዳንድ denomination ኖች፣ እንደውም ቀደምት የሚባሉ denomination ኖች ለእምነት መግለጫቸው ራሱ ታማኝ አይደሉም። Okay፣ ታማኝ አይደሉም። ምን እያለን ነው ከተባለ፣ okay፣ ምን እያለን ነው ከተባለ ለምሳሌ አንድ ሰው እንዲህ እንደማለት ነው guys። አንድ ሰው ለምሳሌ ሚስጥራት ላይ ሊሆን ይችላል፣ ነገረ ድነት ላይ ሊሆን ይችላል፣ ነገረ ክርስቶስ ላይ ሊሆን ይችላል። ሚስጥራት ለምሳሌ ብናነሳ ሰው ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም ብሎ የሚያምን ሰው ወይም ደግሞ አንድ ሰው፣ አንድ ግለሰብ ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው ብሎ ያምናል። እንደዛ የማያምኑ ሰዎች ጋር ሄዶ ግን ህብረት ያደርጋል። ለዛ ነው ፕሮቴስታንቲዝም ውስጥ ለትምህርት በዚህ ደረጃ ቦታ የለውም። አሁን denomination ኑ በዚህ ደረጃ በሺዎች የሚቆጠር denomination ደርሶ ከዚህም በኋላ ገና እየተከፋፈለ እየበዛ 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 የሚሄደው፣ okay፣ እየበዛ እየበዛ የሚሄደው ለምንድን ነው? ለትምህርት ቦታ የላቸው። ይህና ለትምህርት ቦታ አይሰጡም። ሁለተኛ ማንም ማንንም ማውገዝ አይችልም። ከዚህ በፊትም ተነጋግረናል። Classical ኡ በሉት ምን በሉት፣ አሁን በጽሁፍ ደረጃ ለምሳሌ ዮሐዴ ቅድም ተናግሮታል። አስፈላጊ ከሆነ በኋላ ማሳየት እንችላለን። Small Catechism ላይ ሄዳችሁ ብትመለከቱ ሉተራኖች ለምሳሌ አናባፕቲስቶችን አውግዘዋቸዋል። ምኖች ሉተራኖች አናባፕቲስቶችን አውግዘዋቸዋል። ለምን? የህፃናት ጥምቀትን deny ስለሚያደርጉ፣ ስለማይቀበሉ። ሉተራን ብቻ ሳይሆኑ እነዚህ ቅድም ዮሐዴ አሳይቷቸዋል። ቅድም ዮሐዴ ያሳያችሁ የተዘረዘሩትን confession ኖች የሚቀበሉት ሰው ቤተ እምነቶች አናባፕቲስቶችን ወይ ደግሞ የህፃናት ጥምቀት የማይቀበሉትን አውግዘዋቸዋል። ማውገዝ ስል literally ማውገዝ ማለት ነው። አሁን ያሉ ፕሮቴስታንቶች ግን በፊት አውጋዥ የተባሉት ለምሳሌ ሉተራኖችን ብናነሳ ወደ መካነ ኢየሱስን ብናነሳ፣ okay፣ ሉተር እንደዚህ አይነት ሰዎችን ያወግዝ ስለነበር ማለት ነው። በእምነት መግለጫቸው ላይ ጭምር ሁላን የተቀመጠው Small Catechism ላይ። መሰረተ ክርስቶስን ብንመለከታት ለምሳሌ የህፃናት ጥምቀትን deny ታደርጋለች። ጴንጤቆስታሎችን ለምሳሌ ብንመለከታቸው የህፃናት ጥምቀትን አይቀበሉም። Which means የማንን ትምህርት ነው የያዙት ማለት ነው? የአናባፕቲስቶችን ትምህርት ነው የያዙት። የማንን? የአናባፕቲስቶችን። በመጀመሪያዎቹ ፕሮቴስታንቶች የተወገዙ group ኦችን የነዛን ትምህርት ነው የያዙት። ነገር ግን ዛሬ ስታያቸው አብረው ናቸው። ወንጌል አማኝ እየተባሉ ይጠራራሉ። ትምህርታቸውን እኮ የእምነት መግለጫቸውን እኮ ከፍታችሁ ስትመለከቱ ምንድን ነው? አንዱ ሌላውን አውግዟል። Okay፣ ውግዘት ነው፣ ውግዘት ነው። ነገር ግን ስታያቸው እኛ ወንጌል አማኞች ይሏቸዋል። ለዛ ነው by the way ሁሌም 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 አንድ ማስተዋል ያለባችሁ ነገር፣ ማስረጃዎችን የከፈት ማሳየታችን አይቀርም። ሁሌም ሁሌም የምንለው ነገር ሰዎች ማስተዋል አለባቸው ብለን የምናምነው አንድ ነገር ምን መሰላችሁ guys? እነዚህ group ኦች or እነዚህ ግለሰቦች church ያላቸው በሏቸው፣ የሆነ group ያላቸው፣ የሆነ denomination ውስጥ ያሉት ሁሉም አንድ ላይ እኛ ፕሮቴስታንቶች፣ እኛ ወንጌል አማኞች የሚሉት ኦርቶዶክስ ቤተክርስቲያንን attack ለማድረግና attack ለማድረግ ነው እንደተባለው። እኛ ሲጀምር before Protestantism፣ ፕሮቴስታንቲዝም ጽንሰ ሀሳቡ ከመኖሩ በፊት ከስንት ሺህ ዓመት በፊት የነበረን ቤተክርስቲያን የጌታ ቤተክርስቲያን፣ እሱ አይደለም point ኡ። ነገር ግን ሁሌም እንደምንናገረው ራሳቸው ወንጌል አማኝ ብለው ራሳቸው በሚጠሩት category ውስጥ ያሉ ትምህርቶች ልክ ኦርቶዶክስ ቤተክርስቲያን ጋር ሲመጣ attack የማድረግ የመሳደብ ነገር ትመለከታላችሁ። ምሳሌ ልስጣችሁ። እዚህ ቲክቶክ ላይ የእምነት መግለጫዎችን በኋላ ከፍተን ስለምናሳይ ምሳሌ ብሰጣችሁ ለምሳሌ እነ ቀለሜ ጴንጤቆስታሎች ብዙዎቹ እነ ኤፍሬም ሙሉ ወንጌል ምናምን አይታችሁ ከሆነ የህፃናት ጥምቀትን አይቀበሉም። የህፃናት ጥምቀትን ከሚቀበሉ ሰዎች ጋር ግን አብረው ቁጭ ብለው ቲክቶክ ላይ አምልኮ ምናምን ምናምን ቅብርጥሴ እየተባለ ወንጌል አገልግሎት እየተባለ ይቀመጣሉ። አንዱን አንዱን topic ለይተን ህፃናት ጥምቀትን ለይተን ብንመለከት የማይስማሙ ሰዎች ናቸው። ነገር ግን የህፃናት ጥምቀት ልክ አይደለም ብለው ግን live ከፍተው ማንን ቤተክርስቲያን attack ያደርጋሉ። Okay፣ ይህ ለራስ ሲቆርሱ አያሳንሱ ነው የሚባለው እንደዛ ነገር። ስለዚህ እነዚህ ሰዎች አካሄዳቸውን ልንነቃባቸው ይገባል። Okay፣ of course እዚህ ቲክቶክ ላይ ያለው ነገር እንኳን በጣም ብዙ የተሰራ ነገር አለ። እግዚአብሔር አምላክ ስሙ ይመስገን። ግን ልንነቃ ይገባል። እነዚህ ሰዎች character ኣቸው ምን አይነት ነው የሚለው ነገር ልንነቃ ይገባል። ሁለተኛ maybe ከ classical ፕሮቴስታንቶች፣ okay guys፣ tap tap አድርጉ የሚለውን ነገር መቼስ ድጋሚ አንናገርም አይደለ? Tap tap ኡን ከፍ አድርጉት። Live ከገባንም ትንሽ ስለቆየን ቁጥሩም ከፍ ይበል። 370 ሺህ በጣም ትንሽ ነው። 500 ሺህ ያስገቡት። ከዛ እኛ ዮኒ መሀል ላይ ቪዲዮ ያሳየናል። ከቪዲዮም ተነስተን አንዳንድ ሀሳብ እያነሳን የምንቀጥል ይሆናል። Okay።
ዳዲ እንደምን አለ?
ወይ ወይ አንተሽ እንኳን ደህና መጣህ።
ሰላም።
ድምፅህን እንኳን
ድምፅ ይሰማል?
Yeah።
ሞዴል ጓዲ እንዴት ይዘዋል እንዴ? ምን ሆኖ ነው ምዕመኑ 6000 ብቻ copy link ያደረገው? እንዴ? 10,000 ያስገቡት እንጂ 1000 ሰዎች አላችሁ። 10,000 ያስገቡት። ግዴታ comment መዝጋት አለብን እንዴ copy link እንዲደረግ? ተወዳጆች በዛው እንኳን አደረሳችሁ ለቅዱስ አማኑኤል ዓመታዊ ክብረ በዓል። በጣም የወረደ ነው copy link ኩም tap tap ኡ።
እና copy link ኳን 10,000 ያስገቡት፣ tap tap ኡን ደግሞ 500,000 ያስገቡት። እሺ ተወዳጆች በርታ በርታ በሉ። ጋዲ ቀጥል።
እሺ፣ እና maybe classical ፕሮቴስታንቶችም ደግሞ classical ፕሮቴስታንት ነን ወይ ደግሞ mainline ፕሮቴስታንት ውስጥ ነን ያለ ነው ብላችሁ የምታስቡ ፕሮቴስታንቶች ካላችሁ just ገብታችሁ እንዳልኳችሁ ነው በነፃነት ሀሳባችሁን መግለጥ ትችላላችሁ። ግን እንደው ከመግባታችሁ በፊት አንድ ጥያቄ እንድታስቡ ሁሌ የምንጠይቀው ጥያቄ አለ። ምን የምንለው ሁሌ የምንጠይቀው ጥያቄ አለ። ሁሌ የምናነሳው ሀሳብ አለ። እርሱ ምንድን ነው? ይህ ስልጣነ ክህነቱ ከየት ነው የመጣው? ለምሳሌ ሉተር ሊሆን ይችላል። Okay, or ሌሎች Reformation እንቅስቃሴውን ይዘው የተነሱ ሊሆኑ ይችላሉ። Okay, ሉተር ካቶሊክ በነበረ ሰዓት ምን ነበረ? ሁሌ የምናነሳው argument by the way እስከዛሬ ድረስ ለዚህ ነገር እኔ መልስ አግኝቼ አላውቅም። በቪዲዮ ጠይቀናል፣ live ላይ ጠይቀናል፣ መልስ አግኝቼ አላውቅም። እኔ okay መልስ አግኝቼ አላውቅም። ሉተር ካቶሊክ በነበረበት ሰዓት ላይ መነኩሴ ነው፣ ክህነት ነው የነበረው። Okay, bishop አልነበረም፣ ጳጳስ አልነበረም። የጥንቷን ቤተክርስቲያን ስንመለከት ደግሞ ሌሎች ካህናትን መሾም የሚችለው ማን ነው? Bishop መሆን አለበት። ለምሳሌ የመጀመሪያ አንደኛ ክፍለ ዘመን ቤተክርስቲያን ብትመለከቱ እነ ቅዱስ አግናጢዮስ የአንጾኪያው Saint Ignatius of Antioch ምን ብሎ ይናገራል? ይቅርታ፣ "Do nothing without the bishop" ብሎ ይናገራል። Do nothing without the bishop፣ ያለ ጳጳሱ ምንም ነገር እንዳይደረግ። Okay, ሉተር ወይም ደግሞ Reformation ኑን የጀመሩ ሰዎች ወይ ደግሞ የታድሶውን እንቅስቃሴ ያን የጀመሩ ሰዎች ስልጣነ ክህነቱን ከየት ነው ያመጡት? ይህ by the way የምንጠይቀው ነው። ይህን ገብቶ በቅንነት ማስረዳት የሚችል mainline ፕሮቴስታንት፣ ጴንጤቆስጣሎች እንኳን ቅርብ ጊዜም ስለሆነ የመጣችሁት እናንተን አይመለከትም ይህ ጥያቄ ሲጀመር፣ እዚህ ነገር ላይ ያላችሁ ምልከታ ብዙ የተዛባ ስለሆነ ማለት ነው። Classical ፕሮቴስታንቶች ግን ሉተር የካቶሊክ መነኩሴ ነበረ፣ ካህን ነበር፣ ክህነት ነው የነበረው። ሉተር ከካቶሊክ ቤተክርስቲያን ወጥቶ okay ሌሎችን ሰዎች እንዲሾም ማን ነው ስልጣን የሰጠው? ማን ነው ስልጣን የሰጠው? በክህነቱ ተጠቅሞ ነው፣ በክህነቱ ተጠቅሞ ነው ሌሎችን ሰዎች መሾም የጀመረው ካላችሁን፣ okay ካቶሊክ በነበረበት ሰዓት ላይ ያ የተቀበለው ክህነት valid የሆነ ክህነት ነው። ያ valid የሆነ ወይም ደግሞ ትክክለኛ ክህነት ነው ያስብላል። ትክክለኛ ክህነት ከሆነ ደግሞ ካቶሊክ ቤተክርስቲያን በጊዜ የነበረችው ካቶሊክ ቤተክርስቲያንም ምንም ችግር አልነበረባትም፣ ትክክለኛ ናት ያስብላታል። Okay ስለዚህ ተሐድሶ አያስፈልጋትም ወደሚል ነገር ያመጣል። ቸርቿ እንደ church ግን ተሳስታ ከሆነ፣ ስህተት ውስጥ ከነበረች ደግሞ ለሉተር የተሰጠው ክህነት ወይም ደግሞ ለሉተር የተሰጠው ክህነት invalid የሆነ ክህነት ነው ማለት ነው። ስለዚህ ሉተር ከካቶሊክ ቤተክርስቲያን ሲወጣ ቸርቿ ስህተት ውስጥ ከነበረች ሉተር ምን ነበረ ማለት ነው? ምንም አይነት እንትን አልነበረውም ማለት ነው። Just አንድ ግለሰብ ነው። ለምን? የተቀበለውም ክህነት ከትክክለኛ ቤተክርስቲያን ስላልሆነ የተቀበለው። ስለዚህ ምንድነው? ሉተር just አንድ ግለሰብ ነው። ግለሰብስ ሌሎችን ሰዎች መሾም ይችላል ወይ ለአገልግሎት? ይህን እንድትመልሱልን እንፈልጋለን። By the way ሉተራኖች ልትሆኑ ትችላላችሁ። Mainline ፕሮቴስታንት ውስጥ ያላችሁ ሰዎች guest ልካችሁ comment ኡን on አድርጉላቸውና guest ልካችሁ መመለስ ትችላላችሁ። ሀሳቤ ግልጽ ነው ብዬ አስባለሁ። ሀሳቤን ከተረዳችሁት። Okay፣ ሁለት ሀሳብ ነው ያነሳሁት በደንብ በደንብ። Okay። አሁን ኦርቶዶክስ እንዲህ ናት። አሁን የፕሮቴስታንቶች አካሄድ በጣም ትልቁ ምንድን ነው? የአጥፍቶ ጠፊዎች አካሄድ የሚባል ነገር አለ። ኢዮብ የሚጠቀማት ቃል ልክ የሆነ ነገር ሲጠየቁ እንዴ ኦርቶዶክስም እኮ እንዲህ ናት። እኛ እንደዛ አይደለም። Okay፣ ለምንጠይቀው ጥያቄ በስርዓት ሀሳቡን መሞገት የሚችል ሰው፣ መመለስ የሚችል ሰው። Record የምታደርጉ ሰዎችም ካላችሁ ጥያቄውን አንዴ ልድገመውና ወደ ዮኒ ይሄዳለሁ። አንዴ comment ኡን ከመሆኑ በፊት ጥያቄውን ልድገምላችሁ ከክህነት ጋር በተገናኘ። Okay፣ ሉተር ከካቶሊክ ቤተክርስቲያን ወጣ። በደንብ ስሙኝ guys፣ በጣም መሰረታዊ ነገር ስለሆነ by the way ሉተር ከካቶሊክ ቤተክርስቲያን ወጣ። ካቶሊክ ቤተክርስቲያን ውስጥ በነበረበት ሰዓት ላይ ካህን ነበረ ወይም መነኩሴ ነበረ፣ ክህነት ነበረው። Okay፣ ምን ነበረው? ክህነት ነበረው። ካቶሊክ ቤተክርስቲያን ያኔ የነበረችው ካቶሊክ ቤተክርስቲያን፣ ብዙ ፕሮቴስታንቶች እንደዛ ስለሚያምኑ፣ ያኔ የነበረችው ካቶሊክ ቤተክርስቲያን ስህተት ውስጥ ከነበረች የሉተር ክህነትም ትክክለኛ ክህነት አልነበረም። ለምን? ስህተት ውስጥ የነበረች ቤተክርስቲያን ናታ ክህነቱን የሰጠችው። ስለዚህ ክህነቱም ትክክለኛ ካልሆነ ሉተር ምንድነው ማለት ነው? አንድ ግለሰብ ነው የሚሆነው። Okay፣ ትክክል ካልሆነች ቤተክርስቲያን የወጣ አንድ ግለሰብ ነው። ግለሰብ ሰዎችን ለአገልግሎት መሾም ይችላል ወይ? ካህናትን መሾም ይችላል ወይ? Okay፣ እንደዚህ ማድረግ ይችላል። በቤተክርስቲያን ታሪክ ውስጥ እንደዚህ ነገር አለ ወይ? የመጀመሪያ ጥያቄ። ሁለተኛው ደግሞ okay፣ ካቶሊክ ቤተክርስቲያን ሙሉ ለሙሉ አልተሳሳተችም ወይም ደግሞ የሉተር ክህነት valid ነበረ ከተባለ ደግሞ በቤተክርስቲያን ታሪክ ውስጥ ካህን ሆኖ ሌሎች ካህናትን የሾመ ጳጳስ በሌለበት ወይ ደግሞ valid የሆነ bishopric በሌለበት ሌሎች ካህናትን የሾመበት አለ ወይ? ይህንን ጥያቄ መመለስ የሚችል ሰው ካለ በጣም ደስ ይለናል። ለምን ትምህርቶቹን አሁን sola ዎቹ ምናምን እዛ ውስጥ ከመግባታችን በፊት ስልጣነ ክህነት የሚባለው ነገር በጣም መሰረታዊ ነገር ስለሆነ፣ ለምን ቀጥታ ከ apostolic succession ጋር ስለሚገናኝ፣ ከምን ጋር? ከሐዋርያዊ ቅብብሎች ጋር። እንደውም ይቅርታ፣ እግዜር ቢረዳኝ ዮኒ ቪዲዮ እስኪያሳይ ድረስ አንድ ቅዱስ ቆጵሪያኖስ የተናገረውን ነገር አንድ ነገር አሳያቸዋለሁ። ከ bishopric ወይ ደግሞ ከክህነት ጋር በተገናኘ፣ okay፣ ከቤተክርስቲያን ውጭ የሚሾሙ ሰዎች ሹመታቸው ራሱ invalid የሆነ ሹመት እንደሆነ አሳያቸዋለሁና comment ኡን on ላድርግላችሁ። እዚህ አሁን የተጠየቀው ጥያቄ ላይ መልስ መስጠት የሚችል ሰው ካለ አንድ ቁጥር ይጻፍ፣ አንድ ቁጥር ይጻፍ። በእውቀት ማውራት የሚችል ሰው ካለ አንድ ቁጥር ይጻፍ። እስከዛ ድረስ ዮኒ አለ?
አለሁ።
አገኘው ቪዲዮ?
አዎ፣ ቪዲዮን አግኝቼዋለሁ፣ ግን እሺ መኩ ቀጥል።
ቀጥል ቀጥል ፓፕ። አይ ከአንቺ ከማሳየትሽ በፊት እንትን ልበል ብዬ ነው። ቀጥል።
እሺ፣ አይ አሁን አንተ ያነሳኸው ላይ ጋዲ ማሳየት የምፈልገው ምንድነው፣ አሁን mainline Protestantism የሚሉት እነዚህ classical Protestant የሚሉት ሰዎች የራሳቸውን ትምህርት ማለት እነሱ የሆነ ከነዚህኞቹም አሁን ፔንቴኮስታል ከሚባሉት የተሻለ እንትን አላቸው እና ልክ ያንን የራሳቸውን ትምህርት ፕሮቴስታንት ላይ ለመጫን ይፈልጋሉ። ለምሳሌ ጥምቀት ለድህነት የሚለውና ቅዱስ ቁርባንን የሆነ defend የሚያደርጉት ትምህርት ስላልሆነ እነሱ ምን ይላሉ? ከድህነት ጋር የሚለያይ አይደለም፣ ተያይዞ የሚመጣ ነው ይሉና እንደዚህ አይነት ትምህርት ከጥንትም ጀምሮ በፕሮቴስታንቲዝም ውስጥ የለም ብለው አሁን ላይ ያሉ ፔንቴኮስታሎችንም ይህን ትምህርት እንዲቀበሉ ጫና ያደርጉባቸዋል። እነዛ ምሳሌ ነው ብለው ነበር የሚያምኑት። ለምሳሌ የቃሌን አንስተን መመልከት እንችላለን። ቃሌ ጥምቀትና ድህነት በፍጹም የሚለያዩ ነገሮች አይደሉም ብሎ ሲናገር ይህን ቃል በተናገረበት አያይዞ በፕሮቴስታንቲዝም እንደዚህ አይነት ትምህርት የለም ብሎ ነው የሚናገረው። በፕሮቴስታንቲዝም ውስጥ እንደዚህ አይነት ትምህርት የለም ብሎ ነበር የሚናገረው ማለት ነው። እሱም ቪዲዮ አሁን እያዘጋጀሁት ነው፣ አሳያለሁ። ከዛ ግን ይህንን ትምህርት መቋቋም ስለማይችሉ እነዚህ ሁለቱ ጥምቀትና ቁርባንን ምን ማድረግ ጀመሩ? ዋናው ልዩነታችን እዛ ላይ ብቻ ሳይሆን አጥማቂው ላይ ነው። ጥምቀቱ ላይ ችግር የለብንም፣ አጥማቂው ላይ ነው ወደሚል መጥተዋል። አሁን አሁን ማለት ነው። ችግሩ ያለው አጥማቂው ጋር ነው እንጂ ቄሱ ያድናል አያድንም ነው እንጂ እዛ ላይ አይደለም የሚል አያይዘው ማንሳት ጀምረዋል። ግን እኔ አንድ ቪዲዮ ላሳያቸው። አሁን ጋዲም ተናግረዋል። ልዩነታቸውን እንትን ሲሉ ማንም ይሄ የበላይ አካልም ስለሌለ ማለት ነው። ለምሳሌ ይህንን ስሙት፣ የቃሌ ንግግር።
ለዛ ነው የጠየቅኩ። ለምሳሌ በየትኛውም የፕሮቴስታንት ትምህርት ውስጥ ጥምቀትና ድህነት ተነጣጥለው
በየትኛውም የፕሮቴስታንቲዝም ትምህርት ውስጥ፣ አሁን የራሱን እነዚህ mainline የሚሉ ናቸው። የራሱን ትምህርት በየትኛውም የፕሮቴስታንቲዝም ትምህርት ብሎ ነው የጀመረው። ምክንያቱም ይህንን ትምህርት እነሱም እንዲቀበሉ ስለሚፈልግ ማለት ነው እንጂ እነሱ ጥምቀት ምሳሌ ነው፣ ማሳያ ነው እያሉ የኖሩ ሰዎች ናቸው። የድሮ debate ኦችን ገብታችሁ ማየት ትችላላችሁ። ስለዛ ይህን ትምህርት እንዲቀበሉ ሲፈልግ በየትኛውም የፕሮቴስታንት denomination እንደዚህ የሚል የለም ብሎ ይጀምራል ማለት ነው። ስለዛ ሀሳቡን ጫነባቸው እነሱ ላይ ማለት ነው።
የፕሮቴስታንት ትምህርት ውስጥ ጥምቀትና ድህነት ተነጣጥለው ማለት ጥምቀት ለድህነት አያስፈልግም፣ ጥምቀት የሚባል ነገር ከድህነት ጋር የተፋታ ነው ምናምን የሚል ነገር ፕሮቴስታንቲዝም ውስጥ የለም። የትኛውም የፕሮቴስታንት denomination ውስጥ mainline Protestantism ላይ
አሁን የትኛውም ፕሮቴስታንቲዝም denomination ውስጥ እንደዚህ የለም፣ ጥምቀት ከድህነት ጋር የተፋታ ነው የሚል የለም ማለት ነው። እዛ ውስጥ ይህን እንስማው።
ድነት አይደለም። ሰምተኸኛል አይደል? የመለስኩልህ።
አይ አልሰማውም። ፊ እንትን ብለህ ነበር፣ stuck አድርገህ ነበር።
ጥምቀት ለድህነት አይደለም።
Okay፣ ሁሉም መካነ ኢየሱስ
አሁን ይሄኛው denomination የት ነው? እሺ፣ የኤፍሬም denomination በየትኛውም የፕሮቴስታንት denomination የለም ብሎ ነበረ ቃሌ የጀመረው። ስለዛ ይሄኛው ኤፍሬም ደግሞ ጥምቀት ከድህነት ጋር አይገናኝም ብሎ ነበር። ከዚህ በፊት ደግሞ ሜሎስን ሰምታችሁታል። እሱም ጥምቀት ለድህነት አይደለም ብሎ ነበረ። አሁን አሁን ግን ምን ማለት ጀመሩ? በቃ ጥምቀት ለድህነት የሚና ቅዱስ ቁርባን የሚገፋ ትምህርት ስላልሆነ ልዩነቱ ያለው ጥምቀት ላይ ብቻ ሳይሆን ይሄ ጥምቀት ላይ ልዩነት የለንም፣ ጥምቀቱ ላይ ብቻ ሳይሆን አይ አጥማቂው ላይ ነው የሚለውን ደግሞ ወደዛ መጥተዋል። እነዚህ እዚህ ጋር የምታያቸው mainline Protestantism ነን የሚሉ አካላት ናቸው። ስሟቸው።
እዚህ ላይ ተሰብስበን ጥምቀት የኃጢአት ይቅርታ ይሰጣል፣ ዳግም ይወል በዛ በኩል ዳግም መወለድን ጸጋውን እንቀበላለን ምናምን ብንል ግዴታ የት መጠመቅ አለብን? ሄደን እነዚህ apostolic succession ወይም ደግሞ ጥምቀት ላይ በተመለከተ እነሱ normally ጥምቀት ያድናል ይላሉ እንጂ ጥምቀት ያድናል የሚለው ነገር በጣም challenge የሚደረግ ነው። ይልቁን የሆነ ባለፈው ቴሌግራም ላይ የጻፍኩት ነበረ፣ ቄሱ ነው የሚያድነው ብዬ፣ ልዩነታችን ቄሱ ላይ ነው።
ልዩነት ሰምታችኋል። ልዩነታችን ቄሱ ላይ ነው። ምክንያቱም ይሄ ጥምቀቱ ቁርባኑ እየጠራን እዚህ ትምህርት አይታችሁ ሲሰጥ ሰምታችኋል። መቋቋም ስላልቻሉ አሁን ወዴት ሄዱ? በቃ ይሄንን already ተቀብለውታል። አሁን ወደ አጥማቂው ሄዱ ማለት ነው።
ያድንም ሳይሆን ቄሱ ያድነ ቄሱ ምን ማለት ነው? Apostolic succession ያለው አካል ካላጠመቀ ወይም ደግሞ አጥማቂው ካልሆነ በቀር እንጂ ድነት የለም ነው። ለምሳሌ አንተ እኛ እዚህ ላይ ተሰብስበን ጥምቀት የኃጢአት ይቅርታ ይሰጣል፣ ዳግም ይወል በዛ በኩል ዳግም መወለድን ጸጋውን እንቀበላለን ምናምን ብንል ግዴታ የት መጠመቅ አለብን? ሄደን እነዚህ apostolic succession ወይም ደግሞ የእነሱ ካህን እጅ ነው መጠመቅ ያለብን። ስለዚህ እኔ ጋር የተጠመቁትን ጥምቀት እና እነሱ ጋር የተጠመቁትን ጥምቀት ልዩ የሚያደርገው ጥምቀት ቄሱ ወይም ደግሞ አጥማቂው ነው። ስለዚህ ጥምቀት ያድናል አድንም አይደለም። አሁን እኔ ብዙ ጊዜ social media ላይ ክርክሩ ጉንጭ አልፋ ነው። ጥምቀት አድናል አድንም አይደለም point ኡ። ይልቁን አጥማቂው እናንተ ጋር ያለ አጥማቂው ነው ወይስ ጥምቀቱ ነው የሚል ነው ክርክር መሆን ያለበት። እነሱ ጋር አጥማቂው ስለሆነ consecrate የሚያደርገው ምናልባት አጥማቂው አይ power የለውም ሊሉ ይችላሉ። Normal ምንም የተለየ አይነት power አይሰጠውም አይነት ነገር ሊሉ ይችላሉ። ነገር ግን አጥማቂው ወይም ደግሞ እነሱ ጋር ካልተጠመቅ አንዲት የሚሏትን ቤተክርስቲያን የጌታ ቤተክርስቲያን እኛ ናት የሚሉት ካቶሊኩ normally እዛ ላይ የተሻለ አይነት መረዳት የተሻለ አይነት አስቀምጧል አላቸው። ምክንያቱም እነሱ ጋር የሚያስቀምጡት ምንድን ነው? ጥምቀት ማለት በአብ ወልድ መንፈስ ቅዱስ ስም ከተጠመቀ በውሃ ከሆነ እና intention ኑ ደግሞ የ sacrament intention ሆኖ ከተጠመቀ ሉተራንም ጋር ይሁን ቀጥሎም ደግሞ ፕሬስቢተርም ጋር ይሁን ሌላም ቦታም ይሁን ዋናው ነገር እነዚህ ነገሮችን ብቻ ያሟላ ነው። ኦርቶዶክሶች ጋር ከሄድክ ግን no፣ ካቶሊክም ጋር ብትጠመቅ ሄደህ ትጠመቃለህ። ለምን? የካቶሊኩ ካህን አጥማቂው የተጠመቀበት ቦታ ለዛ ነገር የጌታ ቤተክርስቲያን ውስጥ አካል ስላልሆነ፣ ሉተራን ሆነ ተጠምቀ እዛ ብትሄድ አሁንም ድጋሜ ትጠመቃለህ፣ እንደ አዲስ ትጠመቃለህ። ለምን? አጥማቂው ሉተራን ስለሆነ። አጥማቂው ኦርቶዶክሳዊ አጥማቂ ወይም ደግሞ በአንዲት ቤተክርስቲያን ብሎ የሚያስቡት አጥማቂ ማጥመቅ ስላለበት።
እና ሀሳቡን ከተረዳችሁት አሁን ከኛ ሰው ሄዶ የትም ቢጠመቅ ቀጥታ የኛን ይቀበሉታል፣ ክህነቱንም ጥምቀቱንም። አሁን መካነ ኢየሱስ ብንሄድ የእኛን ጥምቀት ይቀበሉታል። እኛ ጋር ግን ቢመጡ ማንም ሰው ይጠመቃሉ እንጂ ያንን አንቀበልም። ምክንያቱም ክህነቱ ያለው እኛ ጋር ስለሆነ ማለት ነው። ስለዛ ያንን ለማሸጋሸግ ነው የሞከረው። ቀጥሉ ጋዲ።
Thank you ንጊ፣ thank you። ቅድም ያልኳችሁ ነገር አንድ ነገር ትዝ ይላችኋል guys። የአጥፍቶ ጠፊዎች አካሄድ ማለት ይሄ ነው። ወንድማችን እንደው ስለ ራሱ ከማውራቱ በፊት አሁን ማን ነው ወንድማችን ሸልፈኛው የሚል username ነው ያለው። ስለ ራሱ ከማውራቱ ሳያወራው ቀጥታ ወዴት ነው ሄደው? ስለ ኦርቶዶክስ ነው majority ው ነገር እያወራ የጨረሰው በጣም በሚያስቅ ሁኔታ። ኦርቶዶክሶች ቄስ ነው የሚያድነው ብለው ነው የሚያምኑት፣ ወይም ደግሞ እንደዛ ብለው ነው የሚያምኑት። አንድ ነገር የምናስረግጠው ነገር እንግዲህ ካቶሊኮች አሁን የተናገረው ነገር ስለ ካቶሊኮች ምን ያህል እውነት እንደሆነ እኔ እርግጠኛ አይደለሁም። ነገር ግን ያው ጆሲንም እዚህ ላይ ስላለ ጠይቀዋለሁ። ካቶሊኮች just ጥምቀት ይጠመቅ እንጂ ፕሬስቢቴሪያኖች ጋር ይሁን የትም ይሁን እንደ sacrament ይቆጠርለታል ብለው የሚያምኑ ከሆነ በጣም ትልቅ ችግር ነው። በጣም ትልቅ ችግር ነው። እንደዛ ብለው የሚያምኑ ከሆነ እኛ እንደዛ አናምንም ሲጀምር። እንደውም ዮኒ እንዳለው vice versa ምንድን ነው like የኦርቶዶክስን ጥምቀት ለምሳሌ ከዚህ በፊት እንደነገርናችሁ መካነ ኢየሱስ አሁን አንድ ኦርቶዶክስ ቢሄድ አይሄድም። ቢሄድ ግን okay ኦርቶዶክስ እያለ የተጠመቀው ጥምቀት ለድነት ነው ብለው ነው ድጋሚ አያጠምቁትም። ሁሉ ጥምቀታችን valid ነው ብሎ ያምናሉ። እና ወንድማችን አስተውላችሁ ከሆነ በንግግሩ መሃል በጣም በተደጋጋሚ አንድ የሚናገረው ነገር አለ። Apostolic succession ያላቸው እያለ ይናገራል። ተባረክ።
Okay፣ ሁሌ እኮ የምንለው ይህንን ነው። ፕሮቴስታንቶች apostolic succession የላቸውም። ሰዎችን ለማስደሰት አይደለም። እኛ እኮ አይደል ትክክለኛውን ነገር guys የምንናገረው ሰዎችን ለማስደሰት አይደለም። Okay፣ ያለህበት ቦታ የምትጠመቀው ጥምቀት አያድንም። ከቤተክርስቲያን ውጭ ያለ ጥምቀት የመናፍቃን ጥምቀት ነው። ቅዱስ ቆጵሪያኖስ እንደሚናገረው በኋላ ማስረጃ ከፍተን ማሳየትም እንችላለን። የመናፍቃን ጥምቀት ነው ከቤተክርስቲያን ውጭ ያለ ጥምቀት። በቃ ይህ ምንም ማንንም ለማስደሰት ለማቻቻል የሚደረግ ነገር አይደለም። በቃ ይሄ ነው እምነታችን። አባቶቻችንም ለሚያስተማሩ እንደዛው። Okay። ስለዚህ ከቤተክርስቲያን ውጭ የሚደረግ ጥምቀት እንደዛ ነው ብለን አሁን ወዴት ሄደ እንደው ኦርቶዶክሳውያን ቄስ ነው የሚያድነው ብለው ነው የሚያምኑት። Maybe እዚህ ሀሳብ ላይ ዮሐድ የተወሰነ ነገር በልበትና ማክ ትጨምራለህ። እድል ልስጣችሁ። ቄስ ነው የሚያድነው ከስልጣነ ክህነት አንጻርም ዮሐድ የተወሰነ ነገር ጨምረህበት እንደውም ብችል ብችል የቅዱስ ዮሐንስ አፈወርቅን አለ አይደል ዮሐድ On the Priesthood ካህናትስ የሚለውን ነገር እሷንም ማሳየት ከቻልክ ወይ ካልሆነም ደግሞ እሱን ማክ ሊያሳይ ይችላል። ቀጥል ዮሐድ፣ ለአንተ እድሉ ልስጥ። በጣም የሚያስቁ ሰዎች ናቸው እነዚህ ሰዎች።
እውነት ነው። ቃለ ሕይወት ያሰማልን ዮኒም ጋዲም። እኔ ይሄ ሰው መጀመሪያ እኔ ጥምቀት ያድናል አያድንም አይደለም ጭራሽ ክርክራችን ቄሱ ያድናል አያድንም ነው። ይሄ ልጅ እኮ by the way እዛ ላይ ከተሰበሰቡት በጣም የተለየ እምነት ያለው ነው። ሲጀመር አንተ ራሱ ሰው በእምነት ይድናል አይድንም የሚለው ራሱ የማትቀበል ሰው አንተ እንዴት ነው ካህኑ ያድናል? እንዴ? እዚህ ደረጃ ላይ ራሱ አንተ ለመድረስ ገና በጣም ብዙ የሚቀረው ሰው ነው። ሰው ራሱ ሳያምን አስቀድሞ ነው የሚድነው ብሎ ነው የሚያምነው። እንግዲህ እንትን Calvinist ስለሆነ ማለት ነው። Okay፣ double predestination Calvinist የሆነ ሰው እንደው ክርክራችን ጥምቀት ያድናል አያድንም አይደለም። Okay፣ ቄሱ ያድናል አያድንም ነው ማለት ራሱ እኔ ከየት ነው የምታመጡት ሞራሉ? እግዚአብሔርን እኔ በጣም ነው የሚገርመኝ። ሞራሉ ራሱ እንዲህ ብላችሁ ለመናገር ከየት ነው የምታመጡት ግን? እና ይሄ ሰው ሰው አስቀድሞ ስለተወሰነበት ይድናል እንጂ ስላመነ ስላላመነ ስለተጠመቀ ስላልተጠመቀ አይደለም ብሎ ነው የሚያምነው። ምንም ከጥምቀት ጋር ራሱ የሚያደርሰው የለም። ይሄ ሰው እምነት ላይ ራሱ በጣም ችግር ያለበት ሰው ስለሆነ ማለት ነው። አስቀድሞ ሰው በእምነት ነው የሚድነው፣ ራሱ እምነት ያስፈልገዋል ወይስ አያስፈልገውም፣ ወይስ ድኖ ነው ራሱ የሚያምነው የሚለው የማይቀበል ሰው ስለሆነ ማለት ነው። ሲቀጥል ጥምቀት ለድህነት ነው አይደለም የሚለው አይደለም መሰረታዊ ጉዳያችን ብላ መሰረታዊ ጉዳይማ እሱ ነው እንጂ ጥምቀት ምልክት ነው፣ okay ምሳሌ ነው። ከዳንክ በኋላ እንደው ለመተባበር የምታረገው ነው እኮ የሚሉት በ church ደረጃ ማለት ነው። አሁን እንግዲህ ቃሌ የትኛውም ፕሮቴስታንት ከድህነት ጋር የተፋታ ነው ብሎ አያምንም ማለት የራስ church መሰረተ ክርስቶስ እንደዛ ብላ ነው የምታምነው። ከዳንክ በኋላ የምታደርገው ስርዓት ነው እንጂ ከድህነት ጋር ምንም የሚያገናኘው ነገር እንደሌለ ይኸው የራስ church የእምነት መግለጫዋ ምን ብላ ነው የምታምነው? ጥምቀት አንድ ሰው ከኃጢአቱ ንስሐ ገብቶ ኢየሱስ ክርስቶስን በእምነት እንደ ግል አዳኙና ጌታው አድርጎ በመቀበል ድህነትን ካገኘ በኋላ ከክርስቶስ ሞትና ትንሣኤ ጋር መተባበሩን ያው ድህነቱን ምን ካረገ በኋላ okay ለመዳን ነው ወይም ከድህነት ጋር ግንኙነት ስላለው አሉ አይደለም። እንዲህ ብሎ ድህነትን ካገኘ በኋላ እንግዲህ አንድ ሰው ከበላ በኋላ ካልኩኝ ከዛ በኋላ የሚሰራው ከበላ በኋላ ስላደረገው ድርጊት እንጂ ለመብላት ሰራ አትለኝም እቺ አይደል? ከበላ በኋላ እንጨት ፈለጠ ማለት እንጨት የፈለጠው ለመብላት ነው ብለህ ልትፈታው አትችልም። ከዳነ በኋላ ነው የሚለው። ድህነትን ካገኘ በኋላ በቃ already ድህነቱ ገንዘብ አድርጎታል። ከዛ ከክርስቶስ ጋር ከሞትና ትንሣኤ ጋር መተባበሩን ለመግለጽ ለማሳየት okay ብለው ነው የሚገልጸው። መሰረተ ክርስቶስ ማለት ነው። ይሄ የቃሌ church እምነት ነው ማለት። እስኪ ከድህነት ጋር ይገናኛል ብላ የፈታችበት አንድ ማስረጃ ሊሰጠን ይችላል? የለም፣ በጭራሽ በጭራሽ። የ Westminster Confession የቃለ ሕይወት church መግለጫዋ ምን ብላ ነው የምታምነው ስለ ጥምቀት? ጭራሽ ከድህነት ጋር ወይም ደግሞ ልጅነት ከማግኘት ጋር ምናምን የሚገናኝ አይደለም ብላ ነው የምታምነው። ለምሳሌ ቆይ ላሳያችሁ። 28 ላይ article 28 ምን ብለው ነው የሚገልጹት? ጥምቀትን ከድህነት ጋር ምንም ግንኙነት እንደሌለው። Okay፣ ይኸው በእንተ ጥምቀት article 28 ላይ ይታያችኋል። ስለ ጥምቀት የሚለው ቁጥር 4 ላይ መጠመቅ የሚገባቸው ያው ህፃናትም ጭምር እንደሆኑ ይናገርና ያው እዚህ ጋር ይታያቸዋል። ከቤተሰቦቹ ምንድን ነው የሆነ መስመር መስመር ይታየኛል። እናንተ ጋርም ነው?
አዎ፣ እንደዚህ አይነት ነገር አለ።
ይታያል በደንብ ግን የሆነ ነገር እሺ።
ይታያል ግን
መጠመቅ የሚገባቸው አለ በክርስቶስ ማመናቸውንና ለእርሱ እንደሚታዘዙ የሚመሰክሩ ብቻ ሳይሆኑ ይላል። ሁለቱም ወይም ደግሞ አንዱ ብቻ አማኝ ከሆነ ወላጆች የሚወለዱ ህፃናትም ጭምር መጠመቅ ይኖርባቸዋል ይልና ቁጥር 5 ላይ ምንም እንኳን ይህንን ስርዓት መናቅ ወይም ደግሞ መተው ትልቅ ኃጢአት ቢሆንም ይላል፣ ያለ እርሱ ማንም ዳግም መወለድ ወይም ደግሞ መዳን አይቻልም እስኪባል ድረስ ግን ወይም ደግሞ የተጠመቁ ሁሉ ያለ ጥርጥር ዳግመኛ ተወልደዋል ለማለት ግን እስከምንደፍር ድረስ ግን ጸጋና ድህነት መለያየት በማይቻል ሁኔታ ከእርሱ ጋር የተያያዙ አይደሉም ነው የሚለው። ባጭሩ ከድህነት ጋር ምን የተያያዙ አይደሉም። አራት ነጥብ። ቅድም ምን ነበረ? ከድህነት ጋር የተፋቱ ናቸው እንደዚህ ምናምን። ይኸው በእምነት መግለጫ ድረስ ይህን ያክል ግን የሚያስደፍር አይደለም። ከድህነት ጋር በማይነጣጠል ሁኔታ አንድ የሆነ ነው ማለት ግን አይቻልም። ይህ Westminster Confession ማለት እንደዛ ብሎ ነው የሚያምኑት። ሲቀጥል ባለፈውም በተወሰነ አይተነው ነበረ። ይሄን ካየን በኋላ እንደው ጥምቀት ለድህነት ነው፣ ከድህነት ያልተጠመቀ አይድንም። ልክ እንደ early church fathers አብዛኞቹ ከተርቱሊያንም Cyprian of Carthage ም ጨምሮ without baptism there is no salvation ወይም ደግሞ without baptism no salvation is attained by nothing ብለው እንደሚገልጹ ማለት ነው። እንደዛ የሚል እምነት ላይ ቢደርሱ እንኳን የሚያጠምቁት ጥምቀት ግን valid ሊሆን ይችላል? አይችልም። ሊሆን አይችልም። እንዴት ሊሆን እንደማይችል አንድ ከ church ውጪ ሆነው ቢያጠምቁ ያው አንድ ሙስሊም እንዳጠመቀ ማለት አንድ ሙስሊም አጥምቆ ክርስቲያን ሊያደርግ ይችላል? አይችልም። በቃ እነሱ እኮ out of the church ናቸው። Authority ም የላቸውም፣ ትምህርቱም የላቸውም። Okay፣ authority ም የላቸውም፣ ትምህርቱም የላቸውም። ለምሳሌ በእነሱ እንኳን ማጥመቅ የሚቻለው authority ያለው ነው አይደል? ፓስተር ወይ ምናምን ምናምን፣ በመካነ ኢየሱስ አሁን ቄስ ምናምን ሊሆን ይገባል ማጥመቅ። Laymans ራሱ ማጥመቅ አይችልም አይደል? ለምንድን ነው layman ኦቹ ራሱ ማጥመቅ የማይችሉት? Authority ስለሚያስፈልግ አይደል? እንደው እኛ ጋር እነሱ ጋር የተጠመቀ valid ሊሆን ይቅርና እነሱ layman ያጠመቀው እንኳን valid ሊሆን አይችልም ማለት። ለእኛ ደግሞ የትኛውም ከዚች ከኦርቶ ማለት ተራ ምዕመን ብለን አይደለም የምንቆጥረው፣ ያላመነ ብለን ነው የምንለው። ለምን valid ሊሆን ይችላል? እንዴት valid ሊሆን ይችላል? እና የሲፕሪያን አንድ እንትን ላሳይና ምናልባት ማክ የቅዱስ ዮሐንስ አፈወርቅን ሊያሳይ ይችላል። Cyprian of Carthage Epistle 75 ወይም ደግሞ 75ኛው መልእክቱ ከቁጥር 2 ጀምሮ ሲናገር ምን ብሎ ይናገራል? Church አንዲት ነች ይላል። ልክ እንደ ኖህ መርከብ፣ የኖህ መርከብ በዓለም ደረጃ ከነበሩ መርከቦች ብቸኛና የምታድነው መርከብ የኖህ መርከብ እንደሆነች ሁሉ ቤተ ክርስቲያንም አንዲት ነች ብሎ ይናገራል። So the ark is archetype of the church ይላል፣ the one church ይላል። ስለዚህ የኖህ መርከብ የማን archetype ነው ይላል? Ark of Noah was a types of the one church ይላል። አንዲቷን ቤተክርስቲያን የሚወክል ነው። የአንደኛ ጴጥሮስ ምዕራፍ 3 ከቁጥር 20 እስከ 21 ያለውን ሲያብራራ ቅዱስ ቆጵርያኖስ ማለት ነው። የሚታያችሁ ከሆነ First Peter 3:20 to 21 ማለት ነው። ስምንት ነፍሳት የዳኑበት መርከብ፣ በውሃ የዳኑበት መርከብ ሲዘጋጅ የሚለው ማለት የዳኑት በውሃ ነው ይላል እና መርከቡ ተዘጋጅቶ ነው ደግሞ የዳኑት ይላል። ጌታችን ኖህ የጌታችን ምሳሌ ነው። መርከቢቱ የቤተ ክርስቲያን ምሳሌ ነው። ውሃው የጥምቀት ምሳሌ ነው። Period። ኖህ ቤተ ክርስቲያንን አይደል ያዘጋጀው፣ ጌታችንም የመሰረተው ቤተ ክርስቲያንን ነው። ይኸው ቤተ ክርስቲያኔን በዚህ አለት ላይ እመሰርታታለሁ፣ የገሃነም ደጆችም አይችሏትም። ይኸው ኖህ መርከብ ስራ ተባለ። ከላይም ከመሬትም የተነሳው ማዕበል ሁሉ ሊያናውጣት፣ ሊሰብራት፣ ሊያጠፋት አልተቻለውም።
አይደል? ጭራሽ እሷ ብቻ ትተርፋለች፣ ሌላ ሁሉ ይጠፋል ማለት ነው። ይጠፋል። ልክ እንደዚያ ጌታችን የመሰረታት ቤተክርስቲያን ማንኛውም ጠላት ቢመጣ ሊያጠፋት አይቻለውም። መስራቹ ጌታ ራሱ ስለሆነ ማለት። So archetype የኖህ መርከብ ምሳሌው ምንድነው? ያቺ አንዲቷ ቤተክርስቲያን። ውሃው ስምንቱን ነፍሳት እንዳዳናቸው ጥምቀትም የሚያድነው እዚች ቤት እዚች ark ውስጥ ላለች ወይም ደግሞ እዚች የኖህ መርከብ ውስጥ ያሉትን ብቻ እንደሚያድን ሁሉ ያ ጥምቀት የሚባለው እውነተኛ የህይወት ውሃ ያለባት ቤተክርስቲያን አንዲቷ ቤተክርስቲያን ስለሆነች እዚች ቤተክርስቲያን ውስጥ ካልሆነ በስተቀር ማንም ሰው ድህነትን ሊያገኝ አይችልም ይላል። Okay፣ እዚህ ጋር ቁጥር 3 የሚታያችሁ ከሆነ "Wherefore, since the church alone had the living water" የህይወት ውሃ ያላት ቤተክርስቲያን ብቻ እንደመሆኗ "and the power of baptizing and cleansing man, he who says that anyone can be baptized and sanctified by Novatian must first show and teach that Novatian is in the church or presides over the church." መጀመሪያ አንድ ሰው የህይወት ውሃ ያለባት ቤተክርስቲያን አንዲቷ ቤተክርስቲያን እንደሆነ ሊያውቅ ይገባል። ቤተክርስቲያን አንዲት ነች። እዛች ቤተክርስቲያን ላይ ነው ደግሞ የህይወት ውሃ ሊኖረው የሚችለው። ስለዚህ ኖቫቲያን የተባለው እንግዲህ heresy ወይም ደግሞ በዛን ሰዓት bishop ሆኖ ራሱ raise ያደረገ፣ ማንም ሳይሾመው bishop ነኝ ብሎ የተነሳ ማለት ነው። እና ኖቫቲያን ያጠመቀውን ጥምቀት valid ነው የሚል ማንኛውም ሰው ካለ መጀመሪያ ኖቫቲያን ራሱ ቤተ ክርስቲያን ውስጥ መሆኑ ሊያሳየን ይገባል። ቤተ ክርስቲያን ውስጥ መሆኑ መጀመሪያ። ከዛ በኋላ ይላል "For the church is one" ቤተ ክርስቲያን አንዲት ነች። "And as she is one" አንድም ስትሆን "ካና ቢ ቦዝ ዊዝኢን ኤንድ ዊዝአውት" አለ። ስለዚህ አንዲት ቤተ ክርስቲያን ነች ከተባለ okay በፕሮቴስታንቶችም በእኛም ዘንድ አለች ተብሎ ሊነገርላት በጭራሽ አትችልም። እንዴት እዛም እዚህም አለች ልትባል ትችላለች? አንድ ከሆነ እዚህም እዛም አለ ሊባል አይችልም በጭራሽ። ስለዚህ በእኛ ውስጥም አለች፣ እዛ መናፍቃኑ ጋርም አለች ሊባል በጭራሽ አይችልም። ስለዚህ አለ "For if she is with Novatian" ስለዚህ እውነተኛይቱ ቤተ ክርስቲያን ኖቫቲያን ጋር ከሆነች፣ ኖቫቲያን ጋር ነች ከተባለ "she was not with Cornelius" አለ። ቆርኔሊዮስ ጋር ልትሆን አትችልም በጭራሽ ማለት። ቆርኔሊዮስ ጋር እውነተኛይቱ ቤተክርስቲያን አለች ልትባል አትችልም፣ ኖቫቲያን ጋር አለ ከተባለች ማለት። ስለዚህ አለ "But if she was with Cornelius, who succeeded the bishop Fabian" ነገር ግን ቆርኔሊዮስ ጋር ነች እውነተኛይቱ ቤተክርስቲያን ያለችው ወይም ደግሞ በቆርኔሌዎስ በኩል የመጣችው ቤተክርስቲያን ነች እውነተኛ የጌታ ቤተክርስቲያን ከተባለ ግን፣ ምክንያቱ ከፋቢያን ቀጥሎ የተሾመ ወይም ፋቢያንን በፋቢያን የተሾመ ቆርኔሌዎስ ጋር ነች ከተባለ ግን አለ ከተባለ ግን "But if she was with Cornelius, who succeeded the bishop Fabian by lawful ordination" በህጋዊ ሹመት የተሾመው ማለት ነው፣ "and whom besides the honor of the priesthood the Lord glorified also with martyrdom" እና ቆርኔሌዎስን ደግሞ ጌታ በእውነተኛው የክህነት ሹመት የሾመው፣ ይህ ብቻ አይደለም፣ በቅድስና ሰማዕትነትን ተቀብሎ ያለፈ ታላቅ አባት በሱ በኩል የተሾመው በቆርኔሌዎስ ጋር ከሆነች አለ so አለ "Novatian is not in the church" አለ። ስለዚህ ኖቫቲያን ምንድን ነው? ከ church ውጭ ያለ መናፍቅ ነው አለ። ከ church ውጭ ያለ ሰው ነው እንጂ church ውስጥ ነው ሊባል አይችልም አለ። "Nor can he be reckoned as bishop" Bishop ተብሎ ራሱ ሊጠራ በጭራሽ አይችልም። እንኳን እሱ ያጠመቀው ጥምቀት valid ነው ሊባል ይቅርና እሱ ራሱ ጳጳስ ተብሎ ሊጠራ በጭራሽ አይችልም። በጭራሽ አይችልም። ይኸው ለምን? Who succeeds to no one። እስቲ ማንን ተከትሎ መጣ? ማን ሾመው? ማንን ተከትለ መጣ? እስቲ ኖቫቲያን ማን የሾመ ቢባል ማንም ሊጠቅስ አይችልም። ከየት ሊያመጣው ይችላል? ሊያመጣ ስለማይችል ስለዚህ outside of the church ነው አለ። "And despising the evangelical and apostolic tradition" የሐዋርያት አስተምህሮና ሐዋርያዊ ትውፊት ያስወገደ ወይም ደግሞ የጣሰ ያጣመመ ሰው ስለሆነ ይላል። Sprang from himself ግን በራሱ የበቀለ መናፍቅ ነው። ሹመቱ ልክ እንደ ሉተር ማለት ማን ሾመው? ማንም።
ማንም አልሾመውም። ራሱ በቅሎ እኔ እንዲህ ብዬ መንፈስ ቅዱስ ገልጸውልኝ ምናምን ብሎ sprang ያደረገ ራሱ የበቀለ ነው እንጂ succeed አድርጎ ከጌታ ተልኮ የመጣ ወይም ደግሞ ሰንሰለቱን።